ሰላም ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦቻችን እንደምን ከረማችሁ? ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የመስቀሉ ፕሮጀክት በትላንትናው ዕለት ተጎበኘ። ወደ ዝርዝሩ ስናልፍ ዛሬ መስከረም 26 ቀን ጾመ ጽጌ የሚጀምርበት ቀን ነው። ለዝርዝሩ መምህር ግሩም ከበደ።
የጽጌ ጾም በቤተ ክርስቲያናችን ከመስከረም 26 እስከ ህዳር 5 ያሉት 40 ቀናት የሚጾም ጾም ነው። ይህ ወቅት ዘመነ ጽጌ፣ ወርሃ ጽጌ እንደሚባልም ይታወቃል። በእነዚህ ቀናት በየአብያተ ክርስቲያናቱ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው ደግሞ መልአኩ ቅዱስ ገብርኤል ለቅዱስ ዮሴፍ ሕፃኑና እናቱን ወደ ግብጽ ይዛቸው ሽሽ፣ ሕፃኑን ሊገድሉት ይሻሉና ሲል በሕልም በነገረው መሰረት ሕፃኑንና እናቱ ቅድስት ድንግል ማርያምን ዮሴፍ ወደ ግብጽ ይዞ መሰደዱና እመቤታችን ቅድስት ድንግል ማርያምም 3 ዓመት ከመንፈቅ በግብጽ በስደት መኖሯን ምክንያት በማድረግ ነው። ይህንን ምክንያት በማድረግ በርካታ ኦርቶዶክሳውያን በፈቃድ የእመቤታችንን ፍቅር ለመግለጽ የሚጾሙት ሲሆን የጌታችን የመድኃኒታችን የኢየሱስ ክርስቶስንም ስደት በዚሁ ያዘክራሉ።
በመነጋገርና በመወያየት እንጂ በሰልፍና በመጮህ ብቻ የሚመጣ መፍትሄ የለም ሲሉ ብፁዕ አቡነ አብርሃም ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
በመስቀሉ ፕሮጀክት ዙሪያ እልህና አላስፈላጊ ሰጣ ገባ አያስፈልግም ሲሉ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ አሳሰቡ። የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን የመስቀል ፕሮጀክት ዙሪያ የተከሰቱ አለመግባባቶችንና በሰላማዊ መንገድ ለመፍታት በሕግ አግባብ ጉዳዩን ለመቋጨት የሚቻልበትን መንገድ ለማምጣት ይቻል ዘንድ በቦታው ተገኝተው ምልከታና ቅኝት አካሂደዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንበረ ፓትርያርክ የየመምሪያው ኃላፊዎች፣ ከቀበና ደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ሰበካ መንፈሳዊ አስተዳደር ጉባኤ አባላትና ማህበረ ካህናት ጋር ተገናኝተው በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን የተከሰቱ አለመግባባቶችን በሰላማዊ መንገድ ለመፍታት የሚያስችል ቅኝትና ውይይት አድርገዋል። በጉብኝቱ በአፍሪካ ትልቁና እጅግ ግዙፍ የሆነው መስቀል በአዲስ አበባ ሀገረ ስብከት በቀበና ደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ለመትከል 64 ሜትር ከፍታ ያለው የመስቀል ፕሮጀክት በአዲስ አበባ ሀገረ ስብከት በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ከተጀመረ በኋላ መቆሙ ይታወሳል። ፕሮጀክቱ 64 ሜትር ከፍታ ያለው ግዙፍ መስቀል ሲሆን በውስጡ panoramic lift 40 ሜትር ከፍታ ላይ መላው አዲስ አበባን የሚያሳይ መሆኑን በዕለቱ ተገልጿል። ፕሮጀክቱ በውስጡ ዓለም አቀፍ የጥናትና ምርምር ማዕከል ከተራራ ስር በግማሽ ተፈልፍሎ የሚሰራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥንታዊ ታሪክ የሚያስቃኝ ግዙፍ ሙዚየም የሚያጠቃልል መሆኑም ተገልጿል። ፕሮጀክቱ ከተጀመረ በኋላ በልዩ ልዩ ምክንያቶች ስራው መቆሙም የተገለጸ ሲሆን ከዚህ ቀደም በውስጡ የሚያልፍና የመስቀሉን ስራ ይነካል በሚል ክርክር ጉዳዩ ፍርድ ቤት ደርሶ ለደብረ ዕንቁ ቤተክርስቲያን መወሰኑም ይታወቃል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ችግሩ በሕግና በስርዓት ይፈታል እንጂ እልህና እሰጥ አገባ አያስፈልግም ብለዋል። ብፁዕነታቸው በመስቀሉ ስራ ጉዳይ ላይ ከክብርት ከንቲባዋ ጋር መነጋገራቸውንና ጉዳዩን ለመቋጨት መስማማታቸውን ገልጸው አክለውም ትልቅነታችን አይታችሁ አክብሩን ያሉ ሲሆን ማሰሩና መፍታቱ ለሀገርም አይጠቅምም፣ የቤተ ክርስቲያንንም ክብር አይመጥንም ሲሉም አያይዘው ተናግረዋል። በጉዳዩ ውስጥ እጃቸው ያለበት ሰዎች ጉዳዩን ላልተፈለገ ዓላማ ሊያውሉት የሚሞክሩበት ሁኔታ ሊኖር ስለሚችል እነዚህ ሰዎች ከጉዳዩ ሊወጡ ይገባል ሲሉም አባታዊ መመሪያ ሰጥተዋል።
የኢትዮጵያ ጃንደረባ ትውልድ የድሬዳዋ ማዕከል የሱባኤ ጉባኤ ተማሪዎችን አስመረቀ። ተጨማሪ ያለን። የኢትዮጵያ ጃንደረባው ትውልድ የድሬዳዋ ማዕከል ለ21 ቀናት መሰረታዊ የቤተ ክርስቲያን ትምህርት ያስተማራቸውን የአንደኛ ዙር የሱባኤ ጉባኤ ተማሪዎችን በደማቅ ሁኔታ አስመረቀ። በድሬዳዋ ሀገረ ስብከት እውቅና ተሰጥቶት ለአንድ ዓመት ያህል ቤተ ክርስቲያንን ሲያገለግል የቆየው የኢጃ ድሬ ቤተሰብ ለመጀመሪያ ዙር ያስተማራቸውን 136 ወጣቶች እንደሆኑ የኢጃ ድሬ ስራ አስፈጻሚ ዲያቆን ሚካኤል አራጋው ገልጸዋል። በድሬዳዋ ደብረ መንክራት ቅዱስ ዑራኤል ቤተ ክርስቲያን በተካሄደው በዚህ ምርቃት ላይ መላከ ኃይል አባ ተስፋዬ እማምሰው የድሬዳዋ ሀገረ ስብከት ስራ አስኪያጅ ተገኝተው አባታዊ ምክርና መመሪያ ሰጥተዋል። ተመራቂዎቹም ለደብሩ ያዘጋጁትን ስጦታ ለደብሩ አስተዳዳሪ ለመላከ አርያም ቀሲስ አእምሮ ጨመራ አስረክበዋል።
በምርቃቱ ላይ የኢትዮጵያ ጃንደረባው ትውልድ ዋና ስራ አስኪያጅ ወይዘሪት ኢየሩሳሌም ዳግማዊት ለተማሪዎች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን፣ ሱባኤ ጉባኤው በአዲስ አበባ ለአራተኛ ዙር፣ በድሬዳዋ ደግሞ ለመጀመሪያ ዙር እንደተካሄደና በ2014 ዓ.ም በአጠቃላይ 1300 የሚደርሱ ወጣቶችን ከ21 እስከ 28 ቀናት መሰረታዊ የቤተ ክርስቲያን ትምህርት መግቢያ ተምረው ማጠናቀቃቸው ተገልጿል። በ2015 ዓ.ም በአዲስ አበባ ከሰንበት ትምህርት ቤቶች አንድነትና ከማህበራት ጋር በመተባበር በልዩ ልዩ ጣቢያዎች በአንድ ጊዜ በሺዎች የሚቆጠሩ ወጣቶችን ለማስተማር ቅድመ ዝግጅት እየተደረገ እንደሆነና ቅድሚያ የሚሰጠው ምንም አይነት መንፈሳዊ ኮርሶች ላልተማሩና ቤተክርስቲያናቸውን ለማወቅ ፍላጎት ላላቸው ብቻ መሆኑን አስታውቋል። የትምህርት ምዝገባ ሁኔታውን በቅርቡ በሚደረገው የ2014 ተማሪዎች ምርቃት ላይ ይፋ እንደሚሆንና ተማሪዎች በትዕግስት እንዲጠብቁም አሳስበዋል። መስከረም 26 ቀን በዚህች ዕለት መጥምቀ መለኮት ቅዱስ ዮሐንስ የተጸነሰበት ዕለት ነው። ለዝርዝሩ መምህር ግሩም ከበደ።
ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ! ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተክርስቲያናችን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። በፍጹም መታገሳቸውን የተመለከተ ጌታችን ግን በስተርጅና ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለትን ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ኤልሳቤጥ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት የምትሆን እመቤታችን ቅድስት ድንግል ማርያም ደጋደጋውን ተጉዛ ወደ ኤልሳቤጥ ዘንድ ደረሰች። ሁለቱ ቅዱሳት የእህትማማቾች ልጆች ናቸው። የአምላክ እናት ወደዛ ወደ ደጋማው ሰፈር ስትደርስ ሰላምታ ስትሰጣቸው መንፈስ ቅዱስ በእናትና ልጁ ላይ ወርዶ ኤልሳቤጥን በምስጋና ቅዱስ ዮሐንስን ደግሞ በማኅፀን ሳለ በደስታ አሰገደ። ለሙ አሜን።
ገበሬዎች ከእርሻ ማሳቸው ከሚያገኙት ምርት የመጀመሪያውን ለቅድስት ቤተ ክርስቲያን ሊሰጡ ይገባል ሲሉ የብርብር ማርያም ምዕመናን ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
ርዕሰ አድባራት ወገዳማት ብርብር ማርያም ገዳም የምትገኘው በጋሞ ጎፋ ሀገረ ስብከት ስር ስትሆን እጅግ ጥንታዊና ታሪካዊ ቅርሶችንም ይዛለች። የደቡቧ ኮከብ እየተባለች የምትጠራው ብርብር ማርያም ገዳም እግዚአብሔርን በሕገ ኦሪትና በሕገ ወንጌል እንዲህ እንደ ዛሬው ወንጌል ሳይሰበክ ወንጌል ሳይስፋፋ አገልግሎቱም ሳይበረታ እግዚአብሔርን ስታመልክ ቆይታለች። ታዲያ በዚች ገዳም ስር ያሉ ምዕመናን ድምጿን በመስማት ቃሏን በመኖር ከቀድሞ ጀምሮ እስከ ዛሬ ድረስ ለእግዚአብሔር የሚገባውን በማድረግ በእምነታቸው ጸንተው የሚኖሩ ናቸው። በግብርና ሕይወታቸው የሚኖሩ ምዕመናን ከእርሻ ማሳቸው ከሚገኘው እንዲሁም ከቀንድ ከብቶቻቸው፣ ከቅቤ፣ ከጥራጥሬ እንዲሁም ከማር ምርታቸው የመጀመሪያውን ለቅድስት ቤተ ክርስቲያን አምጥተው በኩራት አድርገው ይሰጣሉ። ይህ ልምድ በብርብር ማርያም ዙሪያ ላሉ የገጠር ቀበሌያት ምዕመናን ልማድ ሳይሆን ሕግ ነው። ይህንንም ስጦታ ጿሳይ ሚሻ ብለው ይጠሩታል። ትርጉሙም የእግዚአብሔር ገንዘብ ማለት ነው። ይህን የእግዚአብሔር ገንዘብ ካልሰጠን ቤታችን በረከት ያጣል፣ ትዳራችን ይፈተናል፣ እግዚአብሔርም ያዝንብናል። እርሱ ካዘነብን ደግሞ ጎሜ በሚባል መቅሰፍት ይቀጣናል። የኛ ውበታችን ከእግዚአብሔር ያገኘነውን ለፈጣሪያችን ስንሰጥ ነው ያሉ ሲሆን ሁሉም የተዋሕዶ ምዕመናን ለእግዚአብሔር የሚገባውን ለእግዚአብሔር ሊሰጡ ይገባል ሲሉ የብርብር ማርያም ገዳም ምዕመናን ተናግረዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራው እንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።